ሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናል ቤተሰቦች እንዲሁም ለመጀመሪያ ጊዜ ወደዚህ ቻናል የመጣችሁ እንኳን ደህና መጣችሁ እያልኩኝ ዛሬ ደግሞ በአዲስ ቪዲዮ እንደተለመደው መጥቻለሁ። ቆንጆ የሆነ የፈጢራ በ oven አሰራር ነው ይዤ የመጣሁት። ቪዲዮውን እስከ መጨረሻ እንድትከታተሉ እየጋበዝኩኝ ወደ ስራው እንገባለን። 5 ኩባያ ዱቄት ፍርኖ ዱቄትና ሲሞኒና 1 ኩባያ እንዲሁም ደግሞ ጨው አንድ የሻይ ማንኪያ ከግማሽ ተጠቅሜያለሁኝ። እንግዲህ እንደዚህ ደረቅ ግብአቶችን በደንብ ካሸሁ በኋላ ውሃ ነው የምጠቀመው። ውሃ 2 ብርጭቆ ተጠቅሜያለሁኝ። እና እናንተ ደግሞ እንደ መጠናችሁና እንደ ፍላጎታችሁ ማድረግ ትችላላችሁ። በዚህ መጠን ግን ይህን ያህል 4 ቂጣ አውጥቼለታለሁ እኔ። በጣም ቆንጆ ሲበላ ደግሞ ከሽ ከሽ የሚል ውስጡ ክፍትፍት ያለ እና በጣም የሚወደድ አይነት የቂጣ አሰራር ነው፣ የፈጢራ አሰራር ነው እና ሞክሩት፣ ትወዱታላችሁ። እንግዲህ እንደዚህ እሽት አድርጌ 2 ኩባያ ውሃ ነው የጨመርኩት እንደ ሊጣችሁ አይነት። እኔ አሁን ትንሽ ሊጡ ለስለስ ብሎብኛል፣ ስለዚህ ዱቄት ያስጨምረኛል። ሩብ ኩባያ የሚያህል ዱቄት አመጣና ትንሽ ትንሽ ጠብ ጠብ እያደረኩኝ በደንብ አሸዋለሁኝ። በጣም ደረቅ መሆን የለበትም ሊጡ። እንደገና ደግሞ እንዲህ እንደምታዩት በጣም ለስላሳ መዳመጥ የሚያስቸግር አይነት መሆን የለበትም። እንደዚህ አምጥቼ ትንሽ ትንሽ ዱቄት እያደረኩኝ እጃችንን እስኪለቀን ድረስ በደንብ አሸዋለሁኝ። መታሸት ይፈልጋል ፈጢራ ምን ጊዜም ያው ማንኛውም ሊጥ ሲታሽ በኋላ ውጤቱ ቆንጆ ስለሚሆን በደንብ ብታሹት ቆንጆ ነው። እንዲህ እንደምታዩት እንግዲህ ትንሽ ትንሽ እያደረኩኝ እጄ ሊጡ ለቆ ቆንጆ አይነት ደረጃ ሲሆን ይበቃዋል። እንደምትመለከቱት በደንብ እያሸሁት ነው። እንዲህ በታሸ ቁጥር ፈጢራው በኋላ ቆንጆ ይሆናል። እንግዲህ የሊጡ መጠን ይህንን ይመስላል። በጣምም ወፍራም አይደለም እንዳያችሁት፣ በጣምም ደግሞ ለስላሳ ለመዳመጥ የሚያስቸግረን አይነት አይደለም። ከሩብ ኩባያ እንግዲህ የተረፈችው ትንሽ ናት። ላስቲክ አልብሼ እንግዲህ ለአንድ ለ15 ደቂቃ አቆየዋለሁኝ። እስከዛ ደግሞ ዘይት ውስጡ የምቀባውን ዘይትና ቂቤ ነው ያዘጋጀሁት። እናንተ በቂቤ ብቻ ማድረግ ይቻላል፣ እንዲሁም ደግሞ በዘይት ብቻም መስራት ይቻላል። እኔ ግን ቂቤና ዘይቱን እንደዚህ ቀላቅዬ ተጠቅሜያለሁኝ። እንደዚህ ማቅለጡን አልፈለኩትም። ስናቀልጠው በጣም እንትን ይላል፣ ስንቀባው ምቹ አይሆንም፣ አያያዝልንም። ስለዚህ በዚህ መልኩ አዘጋጅቼ አሁን ደግሞ ሊጡ 15 ደቂቃ ሆኖት ያው ምን ጊዜም እንደምለው ቪዲዮ አሰልቺና እንትን ረጅም እንዳይሆን ቆረጥ ቆረጥ እያደረኩ ነው ወደ እናንተ የማቀርበው። በዚህ መልኩ እንግዲህ ባያችሁት መልኩ 4 ቦታ ከፍየዋለሁ። ሊጡን እኩል 4 ቦታ እናደርገዋለን። ከዛም እንዲህ ጥቅልል አድርገን ካስቀመጥን በኋላ ትንሽ አንድ 5 ደቂቃ ደግሞ በላስቲክ ሸፍነን ከ5 እስከ 10 ደቂቃ ድረስ በላስቲክ ሸፍነን እናቆየዋለን። ስለምትከታተሉኝ ተመልካቾቼ ከልብ እያመሰገንኩኝ like፣ share ማድረጋችሁን አትርሱ። Like ማድረጋችሁ ለቀጣይ ስራዬ ትልቅ ብርታት ነው። እንዲሁም ደግሞ ስራዎቼ ለብዙ ሰዎች እንዲደርስ ይረዳል። Like፣ share ማድረጋችሁን አትርሱ። አዲሶች ደግሞ subscribe እያደረጋችሁ የደውሏን ምልክት እየተጫናችሁ all የምትለዋን በመንካት ሁሌም አዳዲስ ቪዲዮዎች ወደ እናንተ እንዲደርስ ይረዳል። እንዲሁም ደግሞ የዘውትር ተከታታዮቼ ትሆናላችሁ። እንግዲህ ተመልካቾቼ ከ5 እስከ 10 ቆይታ በኋላ እንደዚህ ላስቲክ ላይ አልብሼ አቆይቼ አሁን ደግሞ በእጄ እንደዚህ እያረኩኝ ዘይት ትንሽ አድርጌያለሁኝ። ከስር ዘይት ትንሽ አድርጌ እንደዚህ እያደረኩኝ እንግዲህ በእጄ ነው፣ መዳመጫ ምንም አያስፈልገንም። በእጃችን እንደዚህ ቅባት ስላለው ይሄዳል ራሱ። ሊጡም ደግሞ በደንብ ታሽቶ እንደገና ደግሞ ራሱን ዘና አድርጎ ስለቆየ እንደ ልባችን ይታዘዝልናል። እንግዲህ በዚህ መልኩ ቂቤና ዘይት ቅድም የደባለኩትን እንዲህ እያደረኩኝ ውስጡን በደንብ ቀባዋለሁኝ። ቅባት እንግዲህ እንደ ፍላጎታችሁና እንደ መጠናችሁ፣ ያው ፈጢራ ግን ቅባት በደንብ ሲያገኝ ውስጥ ውስጡ ክፍትፍት ይላል፣ ቆንጆ ይሆናል። እንግዲህ ሁለት አይነት ነው ያዘጋጀሁት። ቅድም የተጠቀምኩትን የሲሞሊና ዱቄት እንደዚህ ንስንስ አደርግበታለሁኝ። ቀጥዬ ደግሞ normal ዱቄት እንደዚሁ ነስንሼ ሁለቱንም አይነት እጠቀማለሁኝ። እናንተ የፈለጋችሁትን መጠቀም ትችላላችሁ። በአንዱ ብቻም መጠቀም እንችላለን። ግን የበለጠ ክፍትፍት እንዲልልን ካለ ሁለቱንም ብንጠቀመው እንደዚህ ቆንጆ ውጤት እናገኝበታለን። በዚህ መልኩ እንግዲህ እንደዚህ እየቀባሁኝ እጨርሳለሁኝ። ሁሉንም መሀል መሀል ዱቄት ማድረጋችንን እንዳንረሳ ቅባቱን እንደዚህ ካደረግን በኋላ መልሰን ዱቄት እየነሰነስን ማጣጠፍ ነው ያለብን። በዚህ መልኩ ቀላልና ምቹ ነው፣ ለአሰራርም ምቹ ነው። እንደገና ደግሞ ውጤቱን በኋላ ቆንጆ ውጤት እናገኝበታለን። እንግዲህ ተመልካቾቼ እንደዚህ አጣጥፌ ከጨረስኩ በኋላ ትንሽ በእጄ ሳብ ሳብ አድርገውና መልሼ ጫፍ ጫፉን ደግሞ እንደዚህ ስብስብ አድርጌ ክብ እንዲሆንልኝ አደርጋለሁኝ። እንዲህ እያደረግኩኝ ሳህን ላይ እየቀየርኩኝ ሌሎቹን ደግሞ እየቀጠልኩኝ እንደዚሁ ዳምጣለሁኝ። ላስቲክ ማልበሳችንን እንዳንረሳ፣ ወዲያው ወዲያው ባነሳን ቁጥር ላስቲክ ማልበሳችንን እንዳንረሳ። ማብሰያ እቃችን ላይ ደግሞ ትንሽዬ ዘይት አንድ ማንኪያ ወይ አንድ ተኩል የሚያህል ይሆናል። እሱን በማድረግ እንደዚህ እንጠፈጥፈዋለን። ዛሬ ምንም አይነት መዳመጫ አንጠቀምም፣ በእጃችን ነው ሁሉንም እንደዚህ የምንሰራው። ከላይ ደግሞ ትንሽዬ ዘይት አደርግበታለሁኝ። እንደዚሁ አንድ ሁለት ማንኪያ የሚያህል ዘይት እያደረኩኝ እንደዚህ በእጄ በደንብ አስተካክለዋለሁኝ። እንግዲህ ቀደም ብዬ oven ኤን ለኩሼዋለሁኝ። በደንብ መሞቅ አለበት። እንደ oven ኣችን አይነት ምን ጊዜም እንደምለው እንደ oven ኣችን አይነት አብስለን እናወጣዋለን። የላዩ ካልቀላ፣ ምናልባት የላዩ ካልቀላና ነጭ ከሆነ ከታች ወደ ላይ አምጥተን የላዩ እንዲቀላ እናደርገዋለን። የኔ እንግዲህ በዚህ መልኩ በስሎ ወጥቷል። በጣም ቆንጆ ሆኗል። ይህን ይመስላል እንግዲህ። ከላይ ደግሞ ትንሽዬ ቅቤ ቀባቀባ እናደርገዋለን። ከፈለግንም ደግሞ ማር የበለጠ ቆንጆ ነው። ማርም እንጠቀማለን። እንግዲህ ስሩም ላዩም ቆንጆ ሆኖ እንደዚህ በአማረ መልኩ ወጥቷል። ስንቆርሰውም ደግሞ እንደዚህ ፍትፍት ብሎ የሚያምር ውጤት እናገኝበታለን። ሲሞሊና መጠቀማችን እዚህ ጋር ይህን አይነት ውጤት ይሰጠናል። አለበለዛም ግን normal በዱቄት ብቻ መስራት እንችላለን። እንግዲህ የዛሬ ስራ ይሄን ይመስላል። ስራዬን ከወዳዳችሁት like፣ share ማድረጋችሁን አትርሱ። እንዲሁም ደግሞ አዲሶች subscribe እያደረጋችሁ ቤተሰብ ሁኑ እያልኩኝ ደግሞ ሻይ ደግሞ ግድ ነው። ፈጢራ ላይ ሻይ ቆንጆ ሻይ አፍልቼ እንደዚህ አብረን እናቀርባለን። ይህን ይመስላል እንግዲህ። በቀጣይ ስራ እስክንገናኝ ደግሞ ሰላም ሁኑልኝ።